ጉዳይ ያልሰማ ሰው የለም መቼም። የረዋን ጉዳይ ዓለም ሰምቷል፣ ሁላችሁም ታውቃላችሁ። ስለዚህ እኔ ረዋን የተበላችውን 50,000 ድርሃም አሰባስቤ ከተካሁላት በኋላ ቃል የገባሁት ነገር አለ አይደል? 5 ቀን live ላይ ቁጭ ብዬ በአንድ ቀን 54,000 ድርሃም ቃል ተገብቶ ግን ያ ብር ገብቶ እስኪያልቅ ሙሉ ደረሰኝ እስክለቅም ድረስ 5 ቀን live ላይ ቁጭ ብዬ ሙሉ ብሩን ደረሰኝ ለቅሜ 54,324 ድርሃም በ5 ቀን ውስጥ አሰባስበን ጨርሰናል። በጣም እናመሰግናለን። ቃላችሁን አክብራችሁ ገንዘቡን ላስገባችሁ፣ ደረሰኝ ለላካችሁ ሁሉ ተባረኩ፣ እድሜ ይስጣችሁ። ያላስገባችሁም በደሞዝ ያላችሁም አደራ ቃላችሁን አክብራችሁ አስገቡ። እናመሰግናለን። ስለዚህ አሁን እናንተ ቃላችሁን አክብራችሁ ብሩን አስገብታችኋል አይደል? እኔም ቃሌን የማከብርበት ሰዓት ነው። ይኸው ሌቦቹ፣ አንደኛ የመጀመሪያ ሌባ ፋሲካ ትባላለች። እቺ ናት ከረዋን 50 ሺህ ድርሃም ወስዳ 50 ሺህ ድርሃሙን ላለመስጠት ሽንት ቤት ውስጥ አንድ ቤት ስለሚኖሩ ቪዲዮ ቀርጻ፣ ራቁት ቪዲዮ ገሏን ስትታጠብ ቀርጻ ስታስፈራራት 2 ዓመት ስታሰቃያት የኖረችው ዋነኛዋ ሌባ ፋሲካ ትባላለች። እቹ ትናላችሁ። የሁለተኛ ደግሞ ተባባሪ ሌባ፣ ብዙ ሴቶችን ደግሞ በቪዲዮ እያስፈራራ ብር የሚሰርቅ ወንድም፣ የፋሲካ ወንድም ስንታየው ይባላል። ይኸውላችሁ። ይሄ ደግሞ እዚህ ጋር ያለው ባሏ ነው፣ ተባባሪ ነው፣ የፋሲካ ተባባሪ። So እነዚህ ተባባሪ አንድ ላይ ሶስቱም እንደገና በጣም ብዙ ናቸው። Group አላቸው ኢማራት ውስጥ ሌቦች የተደራጁ ናቸው። ይህንን ቪዲዮ share፣ duet፣ post በማድረግ copy link በማድረግ ይህን ቪዲዮ እንዳያስጠፉት ተቀባበሉት ቶሎ። ስለ ገንዘባቸውም ስለ ጉልበታቸው።
በጣም ነው የማመሰግነው። ተነስቼ ተነስቼ
አትነሺ በማዬ ሞት፣ ወይኔ ጉዴ! እቺ ልጅ እኔ ምን አባቴ ላድርግ? ቁጭ ብለሽ አመስግኝ፣ ችግር የለም። ለሰው ያላትን ክብር ግን አያችሁ። የእኔ እናት ምን አባቴ ላድርግሽ? ጨዋነት እኮ ነው በቃ አስተዳደግ፣ ጨዋነት።
ድምፅ
ተነስታ ነው የምታመሰግናት።
በቃ በእናንተ ነው ፍትህ ያገኘሁት እና እስከ መጨረሻውን ያሳምረው። ጅማሬው ቆንጆ ነው፣ መጨረሻውን ያሳምረው። በጣም ነው የማመሰግነው ሁላችሁንም በጣም። ሀቡ ያው ቃል የለኝም። ሀቡ እኔ ቃል የለኝም ላንቺ። ጀሊሉ ብቻ እኔ በረህመቱ እሱ በቃ ከፍ በይ በቃ እኔ እንጃ ብዢ በቃ ዘሮችሽ ብዙ እኔ እንጃ በቃ እኔ አላቅም ምን እንደምልሽ አላቅም። ሀቡ የለኝም ማለት የለኝም፣ ቃል የለኝም።
ያንቺን ዱዓ አላህ ይሰማል። የተበዳይን ዱዓ ይሰማል። ዱዓ ብቻ አድርጊልኝ።
ውይ እኔ አንድ ቀን በየሰከንዱ ነው የማስታውስሽ በዱዓ በኩል እንኳ አብሽሪ ወላሂ። እና ሁላችሁንም ኢትዮጵያን እህቶቼ ወንድሞቼ ሁላችሁንም አመሰግናለሁ። መጨረሻውን አላህ ያሳምረው። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። 2 ዓመት አልቅሼ ይኸው በእናንተ ነው እንግዲህ ኢንሻአላህ ከዚህ በኋላ ለቅሶ የለም፣ ወደፊት ነው ኢንሻአላህ።
እሱን ቃል ግቢልን ይልቅ ከዚህ በኋላ ስታለቅሽ እንዳናይ።
ኧረ አላለቅስም፣ እተኛለሁ። ዛሬ ራሱ የምተኛው እንቅልፍ ይታያል።
ተዋረዱ እኮ ይኸውልሽ፣ ሌቦቹ እኮ አሁን እንቅልፍ የላቸውም። ዓለም ሰማ፣ ተዋረዱ። ሚዲያ ላይ እንዳትወጪ አልነበር ያ ሁሉ ሲያስፈራሩ የነበረው? ቀንበሩን ሰብረሽ ወጣሽ። ዓለም ሰማ፣ ተዋረዱ። አሁን ሌቦቹ እንቅልፍ የላቸውም፣ እያለቀሱ ነው፣ እየባነኑ ነው፣ እንቅልፍ የላቸውም። ስለዚህ አትጨነቂ። ከዚህ በኋላ አንቺ የህዝብ ልጅ ነሽ። ህዝብ ሰምቷል። ህዝብ ስለ አንቺ ደህንነት ይጨነቃል። አታስቢ እሺ እናቴ፣ አለንልሽ። እኛ እህት ወንድሞችሽ ሁሌም ከጎንሽ ነን።
እውነት በጣም ነው የማመሰግነው። ኧረ እኔ እንጃ እተኛለሁ ዛሬ በቃ የ2 ዓመት ሙሉ እንትን የለም። አሁን የሆነ ሸክም ለቆኛል፣ እዚህ ጋር በቃ ለቆኛል። አላቅም ብቻ የሆነ ቅልል የሚል ስሜት የለም፣ ቅልል ብሎኛል። እና አልሐምዱሊላህ አልሐምዱሊላህ።
እኔ ቤተሰቦችን ማመስገን እፈልጋለሁ በአንቺ ስም። እሷ በደንብ ንግግር አትችልም፣ በጣም አመስግናችኋለች። እኔ ደግሞ ስላላሳፈራችሁኝ ብሩን ስለሞላችሁልኝ፣ ቃላችሁን አክብራችሁ ገንዘቡን ስለሞላችሁ በጣም ነው የማመሰግነው። እኔ ይህንን ሁሉ ፍቅር የሰጠኝ ፈጣሪ ነው። በመጀመሪያ ፈጣሪን አመሰግናለሁ፣ ቀጥሎ እናንተን አመሰግናለሁ። በእውነት የሰው ልጅ ገንዘቡን የሚሰጠው ያመነው ቦታ ነው። ስላመናችሁኝና እዚህ ቤት በቀደምም በጩቤ ዘጠኝ ቦታ ለተወጋው ልጅ 2.6 ሚሊዮን በ9 ሰዓታት ውስጥ ተቀምጠን ነው ቃል ተገብቶ ቃላችሁን አክብራችሁ እያስገባችሁ ደረሰኝ ላካችሁ። ያ ምስጋና እኔ የተሸለምኩት ዋንጫና ሰርተክፌት ለእኔ አይደለም ለእናንተ ነው። የሀቢባ family ነው የሚለው የእኔ ቤተሰቦች፣ ለእኔ አይደለም ለእናንተ። እንደዚህ አምናችሁኝ በቤቴ ይህን ያህል እስከ 2.6፣ አሁንም የረዋንን እስከ 54,000 ድርሃም ቃላችሁን አክብራችሁ ስላስገባችሁ እጅግ በጣም አድርጌ አመሰግናለሁ። ይህንን የሰው መውደድና ክብር የሰጠኝን ፈጣሪ አስቀድሜ አመሰግነዋለሁ። ቀጥሎ እናንተን አመሰግናለሁ። በጣም አመሰግናችኋለሁ።
ለአንቺ ልመልስልሽ። በመጀመሪያ ለአንቺ ልመልስልሽ። አዳምጪ እስኪ አዳምጪ። ዛሬ ጨርሰሻል አይደል? የምትሰሪውን ሁሉ ሰርተሽ ጨርሰሻል።
ገና አልጨረስኩም። ወንድምሽን እስር ቤት ሳልወረውር አልጨረስኩም።
እንደሱ ያረግሽ ቀን ሀቁ ወጥቶ ወንድሜ እስር ቤት የገባ ቀን እሸልምሻለሁ። በዚህ ሁሉ ሰው መሀል
ወንድምሽ ብቻ አይደለም አንቺም ትገቢያለሽ። አንቺ ባልሽ እንዳለ የሌባ group group ኦችሽ ወንድምሽ
አንቺ ይኸውልሽ ያለብሽ ያለብሽ
ይቺ የሌባ group ናት።
ሴቶች ይዣቸው ሚዲያ ላይ እመጣለሁ። ወንድምሽ ቪዲዮ እየቀረጸ ያስለቀሳቸውን ሴቶች ይዣቸው እመጣለሁ።
የሌባ group ናት። ይሄ
የሌባ
ሀቁን ነው የምንናገረው። እንዴ ብሯ ብዙ
አሁን እናንተ ግን ለምዳችኋል። ውይይት አታውቁም፣ ማዳመጥ አታውቁም።
ሌባ የምትሸፍኑ ሌባን ይዛችሁ ሚዲያ ላይ cover ሆናችሁ የምትመጡ
ስናዳምጥሽማ ነበር የሚረባ ነገር አታወሪ።
ይወጣል።
ይሄ አይደለም
አንቺ የሚተባበሩ
ኧረ ወደዛ ሄዶ
ደግመሽ መጠየቅ ትችያለሽ ስለ ቪዲዮ። አሁን አንቺ ይሄን የለመድሽው
ከሁለት ወገን አዎ፣ ከሁለት ወገን ስሚ።
ቪዲዮን በዓይኔ አይቻለሁ።
አንቺ ስላወራሽ አይደለም።
በዓይኔ ያየሁትን ቪዲዮ
ስለዚህ ቪዲዮውን ልጁ ሲቀርጽ አይተሻል። ልጁ ሲቀርጽ አይተሻል። ልጁ ሲቀርጽ አይተሻል።
ቤት ውስጥ አሁን ደግሞ በዚህ መጣችሁ።
ልጁ አይተሽዋል?
ቪዲዮ የለም ስትሉ ነበር። ቪዲዮን ያየ ሰው ሲመጣ ቪዲዮ እጁ ላይ ያለ ሰው ሲመጣ እሱ ማን ቀረጸ?
ቆይ ቆይ No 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 ቆይ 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 ረጋ በይ፣ ረጋ በይ።
ሌላ ያስፈራራው እሱ ነው።
ቆይ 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 ረጋ በይ እህት አለም ረጋ በይ። እኔ አላቅሽም፣ እኔ አላቅሽም። ረጋ በይ፣ ረጋ በይና እሺ፣ ልጁ ተፈቷል አልተፈታም?
ተፈቷል። ለምን እንደተፈታ ልንገርክ፣ በቂ ምስክር ስላልተገኘ። አሁን ደግሞ እኛ ሁለት ምስክሮችን፣ ጠንካራ ምስክሮችን አግኝተናል። እናስገባለን።
በቂ ምስክር በቂ ምስክር።
ምስክር ነበር የታጣው።
ቆይ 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 ረጋ በይ። የሰነድ ማስረጃ ምስክር ይፈልጋል እንዴ? የሰነድ ማስረጃ ቪዲዮ ነው አይደለ እየተባለ ያለው? ማስረጃ ቪዲዮ ይፈልጋል።
አንዴ ተረጋጋ።
ግራ አታጋቢ ህዝቡን። ቆይ ቆይ የሰው ማስረጃ ቆይ ረጋ በይ ረጋ በይ። አሁን ይኸውልሽ በመጀመሪያ ደረጃ ከሁለቱም ወገን ሆነሽ ነው መስማትና መወሰን ያለብሽ። እውነተኛ ሰው ብትሆኚ ልጅቷን ማግኘት ትችያለሽ። ከሁለት ወገን ሰምተሽ ትሰሪ ነበረ። በአጭር አማርኛ የምነግርሽ ቆይ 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 ተይ፣ እሱን አታቂም፣ እሱን አታቂም።
አይደለሁም ከሌባ ጋር
በነገራችን ላይ እሱን ይኸውልሽ
ሃይማኖት እየተሸፈኑ ከሚነግዱ ሌቦች ጋር አላወራም።
ቆይ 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 ረጋ በይ። እሱን ይኸውልሽ አጭር ነገር ምስክር ስለታጣ ከተባለ የቪዲዮ ማስረጃ ከተገኘ ስልኩ የእሱም ተይዟል፣ የእሷም ተይዟል፣ ተመርምሯል። ይሄው ማስረጃ አለ። ነፃ አርጎት ለቆታል።
እና ሌብነቷ ከሀገር ነው የጀመረው፣ ዱባይ ላይ አይደለም። ስለዚህ ዱባይ ላይም ሌሎችም በርካታ ሰዎች አሉ ማለት ነው። ስሙ ይሄን ጉድ ስሙ እንግዲህ።
አይደለም፣ በማስመሰል ነው የምትኖረው። ማስመሰል በጣም ጎበዝ ነች። ታቀልጣለች በምላሷ። በጣም ከባድ ሰው ነች። እኔ ደግሞ ምናልባት አንድ ነገር ምን አለ መሰለህ፣ በእኔ ሃይማኖት እኔ ራሴ ሳምን የሰው ልጅ
ማናት ለምትሉ እቻት ያው እዚህ ጋር ከኋላ የምትመለከቷት እሷ ናት፣ ፋሲካ ተባይዋ ረዋንን ገንዘብ የበላቻት። በርካታ ሰዎች ማናት እያሉ ነው። እቺ ፋሲካ ተባይዋ ናት እንግዲህ ሀገር ላይ እንደዚህ የምታደርገው።
እንዴት?
ቆይ አንዴ አቢር ድምፅ አንቺ ጋር ቆይ አንዴ።
ማን አውጥቶኝ ከየት መጥቼ?
እኔ ጋር አይደለም፣ አቢር ጋር ነው ድምፁ።
አቢር ጋር ነው አዎ፣ ቀጥይ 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 ሶፊ ቀጥይ።
እንጂ ስራዋ ጠፍቶኝ አይደለም ልልህ ነው።
እሺ።
ስራዋ ባውቀውም ግን እንደ ሰውነት ነገ ዛሬ ልትስተካከል ትችላለች። ሰው ናት እያልኩኝ እያከበርኳት እንጂ ስንት የጣላትና መልሳ እርቅ ትጠይቃለች፣ እንታረቃለን። ግን ደግሞ ይሄንን ሳደርግ የሰው ልጅ ክብር ይበልጣል በሚል ነው እንጂ ማንነቷ ጠፍቶኝ አይደለም። ከመጀመሪያ አውቃታለሁ። ያላወቃት ባሌ ብቻ ነው። እሱንም ሰው እያልኩት ነው የገባበት።
በጣም ነው የሚያሳዝነው። እንግዲህ እንደሰማችሁት ነው። በኋላ ደግሞ ባሏን አናግረውና ያለውን ነገር በደንብ እንሰማለን ከሱ። እሱ ገና ብዙ ምስጢር ይነግረናል። የዚች የፋሲካ ተባይዋን 9 ሚሊዮን ብር እንዴት እንደበላችሁና እንዴት እንዳጭበረበረችው ማስረጃም ሊኖር ይችላል።
ነበር መሰለኝ ኡስታዞቹን ጠርቼ
አዎ ደወለልኝ። በቴሌፎን ደወለልኝ። አዎ ደወለልኝ። ስንቴ ደወለልኝ። እኔ እንግዲህ meeting ላይ ነበርኩኝ። አንድ ሙባረክ ሙቤ ሲቸገር ወደ ሌላ ሀገር ሲሄድ እኛ ገብተን ከሴቶቹ ብድር ወሰድንለትና ያንን ብድር እንዴት እንመልሳለን? በምን በ meeting ላይ ነበርኩ። በቃ መላልሶ ስደውል ገባሁ፣ ጠራኝ፣ ና ግባ አለኝ።
ቁጥርህን ከየት አመጣው ኡስታዝ? من وين جاب الرقم؟
እኔማ ቁጥሬ እሰጥ ነበር አይደለ እንዴ? መጀመሪያ ስገባ ቁጥሬ የሌለው ሰው የለውም። I don't care ከየት አመጣው ያ ጥያቄ ሳይሆን ቁጥሬ ብዙ ሰው አለው። ስደውልልኝ እኔ ደግሞ ገረመኝ እና በኋላ ልጆቹን ሴቶቹን እዛ meeting ላይ ቆዩ፣ አንድ ጊዜ መጣሁ አልኩኝ።
ቪዲዮ ክፈት እያሉ ነው ኡስታዝ። ኡስታዝን አታውቁትም እንዴ? ሁሌ በቪዲዮ ነው የሚወጣው እኮ። مافي مشكلة፣ እሱ ችግር የለም።
ቆይ እስኪ እኛ ጋር ፈጅር እኮ ነው።
አውቃለሁ። እሱ ካናዳ ነው ያለው እና አሁን ነው የተነሳው። ገና ጠዋት ነው እነሱ።
ቆይ።
ኡስታዝን አታውቁትም?
እሺ ጀማ፣ ኡስታዝ አንድ ጊዜ ቪዲዮቸውን እስኪከፍቱ ድረስ tap tap ኡና copy link ኡን በደንብ እንትን በጽዳት በጥራ አልገ
Copy link 15,000 ገብተናል።
ስደውል መጣሁ ገባሁ። እዛ ኦፊ ብዬ sorry ብዬ ልጆችን መጣሁ ገባ። ስገባ ዮኒ ማኛና አለ፣ ልጅቷ ትናገራለች እንዲሆንኩኝ ምናምን ምናምን። እንዴ ለምንድን ነው የመጣሁኝ አልኩኝ። እኔ ዜሮ መልስ አልመለሱልኝም። ትንሽ አዳመጥኳቸው። ትንሽ ደስ ያለኝ ምንድን ነው፣ እኔ ስገባ ወደ 2 ደቂቃ ነው፣ እንደ 2 ደቂቃ እንኳን አልተቀመጥኩኝ። ዮኒ ማኛ በጥያቄ አጣደፋት። በቃ እሷ ስትናገር አንቺ ውሸታም አንቺ ምናምን ስትል ዋሃ ረብሻ ያለበትና ንግግር ያለበት ቦታ አለው እንዴ? በል እንግዲህ ዳና ብሎ ብዬ ወዲያውኑ ወጣሁ።
ወዲያውኑ ደውሎልህ ምንድን ነው ያለ ኡስታዝ? ደውሎ ምን አለ?
እኔ እንፈልጋለን
ለምን ደውሎ ያናገረ ሲደውልልህ ስልክ?
ወላሂ ምንም አላለም፣ አልዋሽም። አባባ ኑ እንፈልጋቸዋለን አለኝ። እኔ ደግሞ ኑ ስለኝ ስንቴ ስደውል መጣሁ። ስገባ ላይና አይጣሁትኝ is not my friend ስላደረኩት።
አረ copy link አድርጎ፣ ከኔ ነው ወይ ከአቡ መሐመድ ነው? Copy link አድርጎ ኡስታዝ። አልሰማሁትም፣ አልሰማሁም። ما سمعت፣ ኔትወርክ የለም ማለት እሱ ስልክህ ደውሎ አንተ ስታነሳለት ኡስታዝ ዛሬ ለአንድ ጉዳይ እፈልጎታለሁ ብለዋል። ለምን አልጠየቁትም?
ኡስታዝ ግቡ እንፈልጋቸዋለን ያለኝ እኔ ሴቱ እዛ ረብሻ ስለሆነ ለምን አልኩትኝና ለምን ስል በቃ ኑ ኑ እባክህ እንፈልጋቸዋለን አለኝ። ቆየ። አሁንም ደወለ። አሁንም ዘውነ እንዴ ቆየ አልኳቸው እነዚህ ሴቶችን የሰውዬ ጥሩ ይደዋውልና ስገብቼ ልይ ስፈልገው line ላይ እኔ አላረኩትኝም። line ፈለኩትኝ፣ ደወልኩ፣ ገባሁኝ። ገና ስገባ እሷ ልጅቷ ትናገራለች።
Okay፣ follow ም አላረጋችሁም ነበር?
No። እሱ ስለ church ነው የምናገረው። እኔ አንዴ
ስለዚህ የሆነ ሰው
የኔን አስተማሪ
ያንተን ቁጥር ሰጥቶታል ኡስታዝ አይደል?
እሱን አይ ቁጥሩ እንኳን ቁጥር አለው፣ የኔ ቁጥር ከዚህ በፊት ደወለልኝ። እኔ የኔን አስተማሪ ይመስላል፣ የሳይንስ አስተማሪ ይመስላል። ከዚህ በፊት ደውሌ ተናግረናል። የኔ አስተማሪ ትመስላለህ ምናምን ብዬ ዘገናል። ግን it's not my follower፣ የኔ follower አይደለም። ገባ? አሁን anyway زبدة الكلام ምንድን ነው? ስደውልልኝ ስንት ደውልልኝ ምን አለ ብዬ follow አይደለም ፈለግኩትኝ፣ line አገኘሁትኝ፣ ገባሁ። ግባ ስለኝ ስገባ ልጅቷ በቃ ስጮኻለች። እንዲህ አድርጌ ምን አድርጌ እኔ ደግሞ ማን እንደሆነችም አላየኋትም አላቃትም። ከዛ ዮኒ ማኛ አንቺ ውሸታም፣ በአንቺ በተናገርሽው ይላታል። አንቺ በተናገርሽው ወንድምሽ እንዲያሉ አንቺ ወተታም ነሽ አንቺ ምናምን ብለው ልክ ልኮን ስሰጣት እንዴ አልኩኝ። አሁንም እንዴ መጣላት ጀመረ ምን አልኩና ለካ እኔ ረሳሁት የረዋና ነገር እንኳን እሷ መሆኗንም ስለማላቅ ልጅቷንም ስላያዩዋት ዮኒ በቃ ስመልስላት አንቺ ሌባ ነሽ፣ አንቺ ለምን አትመልሽ ምናምን ስትል ኦ በሉ በሉ በነገራችሁ ባላችሁ በዳነው ነው ብዬ ከነገሩ ጾም ነሩ ብዬ ወዲያውኑ ወጣሁ። ምንም አልሰማሁኝ ከዛ በኋላ።
Okay፣ እንደዛ ነው። ሰማችሁ አይደል?
መጠራትን ግን ጠራኝ፣ መጠራቱን ጠራኝ፣ አልክድም፣ ጠርቶኛል።
ጠርቶ
ገባው። ለምን እንደጠራኝም ደግሞ አልነገረኝም። በእውነት ለምን እንደጠራኝ አልነገረኝም። ገና ግን ስገባ ዮኒ ማኛ ልጅቷን በቃ አጣደፋት።
አንተ ግን ኡስታዝ አሁን አውቀሃል ለምን እዛ ቦታ እንደሄድክ? ያው ስልክ
ከዛ በኋላ አወቅኩኝ።
እችኛዋ ፋሲካ ትባላለች እህታችን።
አሁን ምንድን ነው እሱ የፈለገው? አሁን እሱ ምን ፈለገው? እሱ እኔ ከዛ በኋላም ተረዳሁኝ።
አንተን አምጥቶ ኡስታዝ አምጥቶ እሷን አምጥቶ ያችንም አምጥቶ
በቃ ይቅርታ ተባብሎ 50,000 ብሯን ሟ አርግታት ቪዲዮ እንደ ቪዲዮ ቀርጿታል እኮ ኡስታዝ። ኡስታዝ፣ እቺ ልጅን በጣም ትልቅ ወንጀል ነው የሰሯት።
ሽንት ቤት ውስጥ ሽንት ቤት ውስጥ ቀረጻት ምናምን።
አይደለም። ቆይ ኡስታዝ ልንገርህ፣ ቅድም እዚህ ጋር ሌሎች ሰዎች መጥተው ነበር። 2 9 10 ሚሊዮን ብር ነው የተበላችሁ አንዷ። አሁን መጣ ነበር 10 ሚሊዮን ብር። እችኛው ምን አደረገች እንግዲህ? እቺ ረዋን ሱቅ አላት፣ ያው እቃ ምናምን ትሸጣለች። ሂዳ ለምን ስራ አላሰራሽም? ቢዝነስ፣ የእንጀራ ቢዝነስ እንደዚህ እንደዚህ ምጣድ ምናምን ብላ ምናምን ብላ እንግዲህ 50,000 ድራም ተቀበለቻት። ስታያት እነሱ background ዷን አጥንተዋል። ከማን ጋር ነው የምትኖረው? ሱቅ ይሄዳሉ፣ ማን አላት፣ ዘመድ አላት የሚለውን። ከዛ በኋላ ምን አሏት? ለምን ብቻሽን ትሆኛለሽ? እኛ ጋር ለምን አትመጪም? እንደ ጥሩ ወገን እንደ መልካም ሰው ሆኖ ይጠሯታል ኡስታዝ። ከዛ
ትጠቀምበት ነበረ ልጅ ይሄ። ከዛ በኋላ ግን አየሽ የጠፋው እዚህ ድረስ ነው ብላ screenshot አርጋ ይህንን ሁሉ ልካልኛለች። አንዳንዴ ሀቅ እያለሽ ይደበቅብሻል። ምክንያቱም መረጃ የምትባዩ ነገር አለ። ይሄ ግን ሴትዮዋ ለመንገሯ እኔ ዋትሳፔ ላይ ምንም ነገር ባይኖርም ለቃል ምስክር ከሆነ መሀላም ከሆነ ያስምሉኝ፣ ሌላም ነገር ቢሆን ልክ ታሜ እንዳለው እኔ እምላለሁ እንመሰክራል። ከዛ እኔ ለታሜ ነገርኩት። ሴትዮዋ እኮ ይኸው እንደዚህ እኔ ምን አልኳት እንደውም መሰለሽ፣ አንቺ ሴት ነሽ አታውቂም፣ ምናልባት ጠፍቷል ብለሽ ደምድመሽ ይሆናል። ሲም ካርዱ እዛው ተገኝቶ እንደሆነ ታሜን ጠይቂው። ሲም ካርዱ እዛው ተቀምጦ ወንድምሽ አንስቶት ከሆነ ቤትሽን አጥሪ፣ because እሱ ወንድ ነው። የዛለት ደግሞ ትዝ ካለሽ ሮዋን መታ ምን አለሽ? ማስፈራሪያ ልኮብኛል ትዝ አለሽ ስትል ምን አልኳት? ረዋን ማስፈራሪያ ልኮብኛል አለች። ትናንት ማታ ማስፈራሪያ ልኮ ዛሬ ይህ ነገር የተደረገው ድርጊት ምን ቢሆን ነው አስቢ፣ ቤትሽን አጥሪ ምናምን የሚል ነገር አውርቻለሁ ከእሷ ጋር። እኔ አሁን እንግዲህ እንደነገርኩሽ ነው፣ ለሀቂ ይህንን ነገር እመሰክራለሁ። በቃ አለቀ። እናመሰግናለን።
ይሄ ነው። እናንተ እስከ ጥግ ድረስ በፖሊሶቹ ዘንድ ሄዳችሁ ቃል መስጠት አለበት። ከዛ በኋላ ስራው የፖሊስ ነው። ታሜም እንግዲህ ተባበራት፣ እንደዚሁ ቃላችሁን በስርዓት እንደዚህ ብላችሁ ስጧቸው። የዚች የምስኪን ሀቅ መውጣት አለባት። በነገራችን ላይ ችሊ ወደ ፈጣሪዋ ተጣርታለች። አላህ የለህም ወይ ብሎ ማልቀስ ማለት ከባድ ነገር ነው። እኛን ያመጣላት እናንተን ያመጣላት አላህ ነው። ስለዚህ ፈጣሪ ነው ያመጣችሁ። ስለዚህ ፈጣሪ ደግሞ ከአንድ በደለኛ ጋር
ይህንን እንባሽ የወረደ እስከ ዛሬ ኢንሻአላህ በደስታ ነው የምታዩ። እስከ ዛሬ ድረስ የፈሰሰሽ እንባ ሐቅሽን ወላሂ እንባሽ ይውረድ፣ ግን በደስታ ነው በዛው ሰዓት ብኢዝኒላህ። አብሽሪን እህት እሺ። ሸረፍ ማለት ቀላል ነገር አይደለም። ሸረፍ ማለት ቀላል ነገር አይደለም። ይህንን ነገር ማለት
ሰላም አጣሁኝ፣ ሰላም አጣሁ፣ እንቅልፍ መተኛት አጣ ቻልኩኝ።
አይዞሽ የኔ እህት።
ወይኔ ስሸፍነው
ሁላችሁም እዚህ ጋር ወላሂ العظيم ሁሉም ለአንቺ ነው፣ ሁሉም ለአንቺ ነው። እንዴት እንደዚህ አይነት አውሪ ማለት በሰው ሰውነት ሆኖ ግን አውሪ ነው። እንዴት እስከዚህ ደረጃ? ሐስቢ አላህ ወኒዕመል ወኪል። ሁሌም አንቺ ከመላስሽ እንዳይወርድ። አይዞሽ፣ አብሽሪ፣ አታልቅሽ ሐቢብቲ።
አሁን ታሜ በቃ ቀን ሳትወስዱ ነገ ነገ በስቲያው ነው ሂዳችሁ ሰዎቹም ሌላ ነገር ሳይሆን ቶሎ ብሎ በህግ ቁጥጥር ስር እንዲውል ምስክር ተገኝቷል፣ እነሱ ለመጠቀማቸው ምስክር ተገኝቷል፣ እኛ እናውቃለን ብላችሁ የልጅቱ ሀቅ እንዲወጣ ተይዞ የያዘው ቪዲዮ delete እንዲደረግ በኢማራት ህግ መሰረት ቅጣቱን እንዲያገኝ የልጅቱም ሀቅ እንዲወጣ እንድታደርጉ አማና ጥለንባችኋል። ይሄ እንግዲህ እኔ አይደለሁም፣ ሁሉ የኢትዮጵያ ህዝብ ነው አማና ያጣለባችሁ። እኔ አይደለሁም፣ ሀቢባ አይደለችም፣ እዚህ የሚከታተለው እዚህ የሌለው እያንዳንዱ ከዚች ልጅ ጎን ቆሟል። እናንተም ደግሞ ወደፊት ተሐቀኞች ጎን መቆማችሁ እንድታሳዩ ታማኝነታችሁን እንድታስከብሩ ስል በክብር የምጠይቀው።
ችግር እሷ ናት የምጠራዋን ናቸው የሚጠሩን ወይስ ራሳችንን የምንሄደው?
No, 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 no፣ እነሱ ራሳቸው እሷ ስማችን ነው የምትመዘግበው፣ እኛ እንጠራለን በህግ መንገድ ማለት ነው። ይደወሉልናል። እንደዚህ ቀጠሮ አለባቸው በዚህ ቀን ነው። ስለዚህ እህቴ ረዋን ማለት ነው አናግሪው ጠበቃ፣ reopen አድርጊው case ኡን active ድጋሚ አድርጊው፣ ስማችን መዝግቢ። ከፈለግሽ Emirates ID እልክልሻለን። ስማችን፣ ስልክ ቁጥር በፈለጉ ሰዓት እኛም ዝግጁ ነን። ችግር የለም።
ንገሪው እሺ። እንደዚህ አይነት ምስክር አግኝቻለሁ። እሷ ለእሷ ነገረቻት voice ላይ ግን voice ዋ የለም የሚወጣ ከሆነ ታወጣዋለች፣ ግን የለም በቃሏ ግን ትምላለች።
አስረዳዋለሁ። እኔ በደንብ
አስረጁ ሀቦ አስረጁ። ለምን የቃል ምስክር፣ አዎ የቃል ምስክር እሷ ነግራን ነበረ voice ላይ፣ ግን ያንን ደግሞ ለመስማታቸው ሁለቱም አሉ አብረው ብለሽ በይው ችግር የለም።
አስረጁ ሀቢባ።
ይህንን ነገር እንናገራለን
እኮ እናንተ የቃል ምስክር የ document ምስክር ካስፈለገ ደግሞ ከኮምፒውተር ቤት ማውጣት ይቻላል።
ብቻ እኔ ስልኬን እሰጣለሁ፣ ችግር የለብኝም። ለፖሊሶቹ ሰጥቼ መውጣት የሚገባው ነገር ካለ ይወጣል። አጂ
በጣም ጥሩ። እጅግ በጣም አድርገን ነው የምናመሰግነው። በመጀመሪያ ደረጃ እኔ ስለዚህ ጉዳይ ምንም አላውቅም ነበር። አቦ ፋኖ ይህንን ነገር አውቆ አጣርቶ መጥቶ እዚህ ጋር ለረዋን ሁለት ምስክሮችን ስላገኘናት እሱን በመጀመሪያ ደረጃ አቦ ፋኖን ማመስገን እፈልጋለሁ። በጣም በጣም።
እኔ ምንም ያደረኩት የለኝ። እኛ ያመጣን አላህ ነው ያመጣላት እኛን። ስለዚህ አላህ ነው ማመስገን ያለባት። እኛ በምንችለው አሁንም እንተባበራታለን። ግን ፈጣሪዋን የምታመሰግነው እኔ አንዲት ሴት ልጅ አላህ የለህም ወይ ብላ ስታለቅስ እኔ ደንግጫለሁ። ሰውነቴ ነው የተቀደደ። አንዲት ተበዳይ አላህ የለህም ወይ ብላ ወደ አላህ ማልቀስ ማለት ችሊ ከእምነትም ውጭ ለመውጣት ደርሳለች ማለት ነው፣ እንደዚህ ካለች። ስለዚህ አላህም ያንን አውቆ ነው እኛን የላከላት።
መኖሩን ሊያሳያት ስለፈለገ ህዝብን አስነሳላት። እቺ ልጅ አስፋልት ላይ ራሷን ልታጠፋ መኪና ውስጥ ራሷን ልትወረውር ወጥታ እኔ 2 ዓመት እንደዚህ ስበደል አላህ የለህም ወይ ብላ ጮሃ አልቅሳለች። ራሷንም ወደ መኪና ውስጥ ከመወርወር ያዳኗት ሰዎች ናቸው። ስለዚህ ፈጣሪ በቃ የ2 ዓመት ለቅሶሽ ስቃይሽ በቃ ስላለ ሰው ላከላት፣ እናንተን ሁላችሁንም ላከላት እና
እያንዳንዱ ችግር በቆየ ሰዓት ከኋላ የሚመጣው በጣም ጥሩ ነገር ነው። ፍርዱ በጣም ጥሩ ፍርድ ነው ይዞ የሚመጣውና እኔ አሁንም ታሜና ሳሪ በጣም ነው የማመሰግነው። እውነትም ለዚች ለተበዳይ ከተበዳይ ጎን የቆመ ሰው ምን አይነት ደህና ሰው እንደሆነ አላህም ጀዛውን ይከፍለዋል። ስለዚህ አመሰግናለሁኝ። ክበሩልኝ ሁላችሁም፣ ሀውዬም ሳሪም። እኔ ሳሪን የማውቃት በጀግንነቷ ነገሮችን እንደ ሙሳድ አብጠልጥላ አውጥታ ለሰው ሀቅ መፍረድ እንጂ ሰሞኑ እንዳየኋት እውነት እንደ ሰሞኑ እንዳየኋት አይደለችም። እኔ የማውቃት ሳሪ። አሁን ግን የማውቃት ሳሪ
አቡ ተው በይው ሰያል።
እና እናመሰግናለን።
እኔ ቀማው ገና እኔ አመስግኜ አልጨረስኩም። Please, ladies first.
አንቺ በምትፈልጊ
ላመስግን please። መጀመሪያ አንደኛ አንተን አመሰግንሃለሁ። በመጀመሪያ ደረጃ በጣም አመሰግናለሁ። ቀጥዬ ሳሪቲን በጣም አመሰግንሻለሁ። የመጀመሪያ ምስክር ልትሆኚ ቃልሽን ህዝብ ፊት ስለሰጠሽ በጣም አመሰግንሻለሁ። ሁለተኛ፣ ሶስተኛ ታሜን መተክ አክብረክ ቃልክን ስለሰጠህን ህዝብ ፊት ልትመሰክርላት፣ በቃ እናንተ ሁለታችሁ ከመሰከራችሁ ረዋን ፍትህ ታገኛለች። የጎደለው ፋይሏ የተዘጋው ምስክር እኔ ጠበቃውን አናግሬው ነበር። ምስክር ስለጠፋ ብቻ ነው። እናንተ ከመሰከራችሁላት ምንም አያስፈልግም ሌላ ፍትህ እንድታገኝች ልጅ የዚቺ ልጅ ፍትህ የማግኘት ጉዳይ በእናንተ በሁለታችሁ እጅ ነው ያለው። እናንተ ፍቃዳችሁን ሰጥታችሁ እሺ ብላችሁ ሄዳችሁ ፖሊስ ጣቢያ ከመሰከራችሁላት ፍትህ ታገኛለች።
ፖሊስ ጣቢያ አይደለም ኒያባ።
እናንተ ሀሳባችሁ ማንም ሰው እንዳያስቀይራችሁ፣ እንደው ይቅርታ እንዳትቀየሙኝ አሁን ስለምናገረው ነገር እንደው በእናታችሁ በዚህ ህዝብ ፊት የምጠይቃችሁ ማንም ሰው ነገ ቀኑ እስኪደርስ ሀሳባችሁን እንዳያስቀይራችሁ አደራ። በምንም ነገር በማንም ማንም አልቅሶ ቢለምናችሁ ማንም በምንም ነገር ሀሳባችሁን እንደማትቀይሩ
ይሄንን ይነሳ መጀመሪያ፣ የሚያቀኝ ያቅኛል። ይሄን ይነሳ መጀመሪያ፣ ከዛም በኋላ ማለት ሀሳብ
አንገቴ ይታረድ ብሎ ታሜ ቃል ገብቶልናል። ሳሪቲም ያው ማህተሜ ብላ ቃል ገብታልናለች። ሀሳባቸውን እንደማይቀይሩ ቃላቸውን ሰጥተውናል።
ስሚ አቡ፣ ቃል የእምነት ዕዳ ነው። ለምን እንደሆነ ታውቂያለሽ? እኔ ለእሱ አላልኩም አላቅም ብዬ ለሰይድ ከዚህ በኋላ እንዳጠራኝ በቀደም ረዋን ካላስ የለም ብላኛለች፣ አይመለከተኝም ማለት እችል ነበር። ግን ህሊና የሚባል ነገር አለሽ። ምክንያቱም ስለ ሲም ካርዱ ሴትዮዋ ለእኔ ነግራኛለች። እኔ ደስ የሚለው part ለታሜ ነግሬዋለሁ፣ ታሜም ለረዋን ነግሯታል። እኔ ይህንን ነገር አላደርግም ብል ህሊና ሊያስተኛኝ አይችልም። ለምን እንደሆነ ታውቂያለሽ? እኔ ራሴን ነው የካድኩት ማለት ነው። ሴትዮዋ ቃል በቃል ልጇ እንደምትጠቀምበት እንደነበረ አሁን ግን እንደጠፋ ነው የነገረች። ይሄ እኮ it's nothing፣ ምንም ነገር እኮ የለውም።
ጠፋ ሳይሆን ሳሪ ተዘግቶብኝ አለች።
አዎ።
መቼ ነው የተዘጋው ደግሞ? ይኸውልሽ ሳሪ፣ መቼ ነው የተዘጋው?
እኔ ነኝ ያዘጋሁት ማሬ፣ እኔ ነኝ
ወረቀቱ እሷ ጋር አለ። ስለዚህ ቀኑን ደግሞ ስለሚናገሩ እዚህ ጋር ወረቀት ላይ ይሄ አንድ ማስረጃ ነው።
ነው ማለት ያለብሽ። እሺ፣ ድንገት voice ኡ ሊወጣ ስለሚችል ቃልሽን ስትሰጪ
Screenshot አድርጋው ልካልኛለች ራሱ።
አዎ።
ሲም ካርዱ ከዛ ያንን አውጥቼ አለች፣ ያንን አውጥቼ ሌላ ሲም ካርድ አወጣው ለልጄ። ከዛ በኋላ ዋትሳፑንም ደልቼ ሌላ ባወጣሁት ሲም ካርድ ዋትሳፕ ከፈትኩላት ለልጄ ብላ ይህንን ነገር ነግራኛለች። ኢንሻአላ እንግዲህ ፈጣሪ ለአንቺ ጥሩ ነገር ካለው ስልኬ እመቤቴን ሳምንት አይሆነውም delete ከሆነ፣ ፈጣሪ ብሎ ከተመለሰ ስልኬ ምናልባት ወደ ታሜም አርጌው ከሆነ ኢንሻአላህ ዋናው
አርጋው ከሆነ please ታሜ ተባበረን ፈልግልን።
ሳሪ፣ መጀመሪያ ምንም አያስፈልግ፣ ሁለት ሰው ቃሉን ከሰጠ ይበቃል። የምትክድ ከሆነ ግን ሂዳችሁ ማስመለስ ትችላላችሁ።
የበለጠ ያው ታሜ ያውቀዋል፣ ስልኬንም ስለሚያውቀው እሱም በዚህ ነገር የሚረዳኝና የሚተባበረኝ ከሆነ ያውቃል፣ ስለ ስልኬ የሚያውቀዋል ሁሉን ነገር እሱ ራሱ
ታሪክቲ በ SIM card አይደለም document የሚወጣው ከቀፎ ነው። ቀፎ SIM card
በቃ ይኸው እሱ አለ ስልኩ እሱ ይመጣል፣ እሱ እንትን ማለት ይችላል። ምንም ችግር የለም። እኔ በጣም ደስተኛ ነኝ።
እባክህ እሺ ተባበረን። ስልክህ ላይ ካለን
ፈልግልን። ጠፋ ማለት ሳሪ ዋትሳፕሽ ነው የጠፋው ወይስ?
ይኸውልህ ዋትሳፔ ትዝ ካለ የዛኔ ሲም ካርዱ የ birthday ቀን ነው የጠፋው ሀቡ። ከዛ ሴትዬን ስጠይቃት የወጣው እኮ ሲም ካርዱ በማዳሙና ነው፣ ማዳሙና ደግሞ ጠቅልላ ገብታለች አለች። ትዝ ካለ አዎ ዋትሳፑን ሀቡ የምጠቀምበት ሌላ ስልክ ላይ ነበረ። እዚህ አዲስ የገዛሁት ስልክ ላይ ምን አርጌ ነበር? Scan አርጌ ነበር የምጠቀመው። በቀደም የሆነ message ሲላክ ዋትሳፕ ግቢ ሲለኝ ልክ ስነካው እንዳለ ከዚህ ከስልኬ ላይ አይደለተው ስሚኝ አቡ፣ አሁን ከዚህ አስወጣኝ። እቤት ያለው ስልክ ግን ዋትሳፑ ነበረ አቡ። ከዛ ከዚህ ላይ scan አደርጋለሁ ብዬ ስነካካ ያም ዋትሳፕ ጠፋ፣ ሁለቱም ጠፋ። መልሼ ዋትሳፑን create ሳረግ አቡ ልንገርሽ፣ የዋትሳፕ ስትከፍቺ የሚመጣው ኮድ አለ አይደል?
Verification code፣ verification code።
እሱ ኮድ እኔ የሞላሁት በጎግል ስለነበረ automatically ስሜንም profile ኤንም ሁሉን ነገር አድርጎ አመጣልኝ። ግን ከዚህ በፊት የተላላኳቸውን back አላረገልኝም እንጂ ዋትሳፑ እንዳለ ደግሞ ወረደልኝ።
Okay፣ ዋትሳፕሽ ይሰራል፣ ግን እንትኖችሽ የጠፉ document ኦችሽ ከዚህ በፊት የተጻፈ
Data ጠፋ፣ data ጠፋ።
Recovery ማድረግ ይቻላል። Data።
እሺ፣ ኢሜል ላይ ማለት of course backup ስለሚያደርግ ምናልባት ኢሜል ብትጭኒው ምናልባት ሊመለስ ይችላል። Restore ማለት ነው። Anyhow እናየዋለን እናየዋለን።
ያው አሁን እንግዲህ በዚህ ነገር ታሜም ስላለበት ሀቡ፣ እኛ ደግሞ ከምንለው የበለጠ voice ኡ picture ኡ ሁሉም ስላለ በቂ መረጃ ስለሆነ እሱ ማለት ነው። እውነቴን ነው የምልሽ፣ በቂ መረጃም ስለሆነ እሱን ለማውጣት እንሞክራለን። ማሪ